በወርሃ ረመዳን ሁለተኛው 10 ቀናት ላይ በ17ኛው ዕለት የተካሄደው የኢትዮጵያውያን ሙስሊሞች የአብሮነትና የምስጋና የኢፍጣር ምሽት የበድር ድልን ከማሰብ ባሻገር በኢትዮጵያውያን ሙስሊሞች ዘንድ ጠንካራና ሁሉንም የሚያካትት የመጅሊስ ተቋም ሊመሰረት የተቃረበ መሆኑንም ለመዘከር ነው። የአብሮነትና የምስጋና የኢፍጣር ምሽቱም ስለ አንድነትና አብሮነት አጥብቆ የተወሳበት ነው። በፕሮግራሙ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የህዝበ ሙስሊሙ አንድነት ለእምነቱ ተከታይ ብቻም ሳይሆን ለመላው ህዝብም ጠቃሚ ነው ብለዋል።
የሙስሊም አንድነት፣ የሙስሊም ሰላም፣ የሙስሊም አብሮነት ለሙስሊም ብቻ ሳይሆን ለመላው የኢትዮጵያ ሕዝብ የሚጠቅም በመሆኑ በዘንድሮ ራመዳን አንድ ቀን ለኢድ ሲቀር የክርስቲያን ወንድሞቻችሁ የኢድ በዓል ያማረ እንዲሆን በየከተማው ከተማዎቹን በማጽዳት ለናንተ ምቹ ለማድረግ በዝግጅት ላይ ይገኛሉ። የእናንተን የመስገጃ ቦታዎች እና ኢድን ውብና ጽዱ ለማድረግ ክርስቲያን ወንድሞቻችሁ በማጽዳት ሲያግዙ እናንተም በኢድ ዕለት ዱዓ በማድረግ ያላችሁን ለሁሉም በማካፈል የዘንድሮ ኢድ ከሁሉ በተለየ መንገድ ለሁላችን ያሸበረቀ እንደሚሆን ያለኝን እምነት ልገልጽላችሁ እፈልጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለበርካታ ዓመታት በህዝበ ሙስሊሙ ዘንድ በኢትዮጵያ እስላማዊ ባንክ እንዲቋቋም ጥያቄ የነበረውን ጉዳይም እውን እንዲሆን መንግስት እገዛ እንደሚያደርግም ተናግረዋል።
ሙፍቲ በፍጥነት ወደ አላህ መሄድ እፈልጋለሁ። ያን ከማድረጌ በፊት ግን እንድታደርግልን የምፈልገው ነገር አለ ብለው አጥብቀው ጠይቀውኛል። አንደኛው Islamic ባንክ በኢትዮጵያ እንዲፈጠር ነው። ሙፍቲ ሙስሊሙን አንድ በማድረግ ከነበራቸው ሚና በተጨማሪ ወደማይቀረው ከመሄዳቸው በፊት የሙስሊም ባንክ በኢትዮጵያ እንዲያዩ በሚቻለው ሁሉ አድርገን በፍጥነት የምናሳካ መሆኑን ቃል ልገባላችሁ እፈልጋለሁ።
ጠቅላይ ሚኒስትሩ በመጪው ክረምት ወቅት ከፍተኛ ሽፋን ያለው ችግኝ ተከላ ለማካሄድ በመንግስት በኩል ዝግጅት መደረጉን ጠቅሰው በዚሁ ተግባር ላይም ህዝበ ሙስሊሙ በንቃት እንዲሳተፍ ጥሪ አቅርበዋል።
በኢትዮጵያ ለመጀመሪያ ጊዜ 4 ቢሊየን ችግኝ ለመትከል መንግስት ሙሉ ዝግጅት ያደረገ ሲሆን ህዝበ ሙስሊም በጀማ ከተለያዩ የሰላት ወቅት በኋላ ቢያንስ አንድ ሰው ከ40 ችግኝ በላይ በመትከል እቺን ሀገር ከበረሃነት ወደ ለምነት፣ ከችግር ወደ ልማት፣ ከመበታተን ወደ አንድነት የሚያመጣ ለሁላችን የሚጠቅም ለልጆቻችን የሚተርፍ ፕሮጀክት ስለሆነ መላው የሙስሊም ህብረተሰብ ከመንግስት ጎን በመሆን የችግኝ ተከላውን እንዲያግዝ በታላቅ ትህትና በዚህ በራመዳን ወቅት እጠይቃለሁ።
ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ መለያየትና መጠላላት ለሁሉም የማይጠቅም በመሆኑ የሰው ልጆች ሁሉ አንድነታቸውን ሊያጠናክሩ ይገባል ብለዋል።
አደራ ማስተላለፍ የምፈልገው ለሰው ልጅ አንድነት ግዴታ ነው። ለሰው ልጅ ሰላም ጠቃሚ ነው። ለሰው ልጅ መረዳዳት፣ መደጋገፍ፣ መመካከር፣ መተባበር ነው ጠቃሚው። መራራቅ፣ መጣላት ለሀገር አይጠቅምም፣ ለመንግስት አይጠቅምም፣ ለህዝብ አይጠቅምም፣ ለሃይማኖት አይጠቅምም። አንድነታችንን እናጎልብት፣ ሰላማችንን እንጠብቅ፣ ከመንግስታችን ጎን ሆነን ልማታችንን እናጣድፍ፣ አገራችንን እናሳድግ።
በአብሮነትና በምስጋና የኢፍጣር ምሽቱ እስካሁን አንድነት እንዲመጣ ትልቅ አስተዋጽኦ ላበረከቱት ጠቅላይ ሚኒስትር ዶክተር አብይ አህመድና ለሌሎች የመንግስት አካላት ምስጋናና ሽልማት ተበርክቶላቸዋል።